የሚባለው TikToker ጀዋር ሰለላሁ ዐለይሂ ወሰለም ማለት ይቻላል የሚለውን ቪዲዮ፣ እዛ ቪዲዮ ላይ የረምዚ ተቆርጦ በወጣው ቪዲዮ ላይ comment ላይ ምን ይላል? ጀዋርን አመልከዋለሁ፣ እንደውም ረምዚን ወድጄዋለሁ፣ ጀዋርን አመልከዋለሁ የሚል comment ሰጥቷል።
ማሻአላህ ማሻአላህ ማሻአላህ። እኚህም ብርቅዬና የተከበሩ አሊማችን ካስታወሳችሁ ይህም ቪዲዮ እንዳታሳልፉት።
እንስሳዎች ሁሉ ሙስሊሞች ናቸው። አዎ፣ እየቀለድኩ አይደለም። ሱብሓነሁ ወተዓላ እየታዘዘች እየሰገደች ነው የምትገኘው።
ለመጀመሪያ ጊዜ አላህ ስብሐነሁ ወተዓላ የተቆጣበት የወንጀል አይነት ምን ወንጀል ነው?
ፈተናን አትፍራ። ምንም ፈተና ነገን ፈርተው ዛሬ የሚረበሹ ሰዎች አሉ።
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا، ሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎች ይኖሩናል ኢንሻአላህ። እነዛን ቪዲዮዎች በጋራ እንመለከታለን። ለእስላማዊ ቻናል like መስጠት የለም፣ like እያደርጋችሁ ቪዲዮ እንግዲህ ሀሳብና አስተያየታችሁ እየሰጣችሁ፣ አዲስ ከሆናችሁ ደግሞ የደውል ምልክቷን በመጫን ኢንሻአላህ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። አልሐምዱሊላህ አልሐምዱሊላህ፣ ከብዙ ወራት በኋላ እንግዲህ በስፋት እንዲሁም ቀጣይነት ባለው ቪዲዮ ከዚህ በኋላ ልመጣ ነው ማለት ነው። መጥቻለሁም ጭምር ማለት ነው። እና እንግዲህ ብዙዎቻችሁ ለምን ጠፋ ስትሉ ነበር። ሁለተኛ ቻናል ከፍቼ ሁለተኛው ላይ እየሰራሁ ነው፣ ልጅ አህሙቱ በሚል ማለት ነው። Comment section ላይ አስቀምጥላችኋለሁ ኢንሻአላህ። እና አልሐምዱሊላህ ከ10 ወር በኋላ እንግዲህ ቻናሌ በስርዓት ተስተካክሎልኛል ማለት ነው። ብዙ ጊዜ ስጠብቀው ነበረ። ከጎኔ ሆናችሁ ስትጠብቁ ጭምር የነበራችሁ እንግዲህ እነሆ አሁን ተሳክቷል ማለት ነው። አልሐምዱሊላህ፣ ለአላህ ምንም አይሳነውም። እንግዲህ ምን ምን እንደምል አላውቅም። ብቻ አልሐምዱሊላህ ረቢል ዓለሚን፣ ሁሉም ነገር ለኸይር ነው። ብዙ ወደፊት የምናወራ ነገር ይኖራል ኢንሻአላህ። በጣም ምሳሳላቸውን ቪዲዮዎች አጥፍቼ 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 እንግዲህ 30 ምናምን ቪዲዮ ብቻ ነበር ያስቀረሁት ማለት ነው። እና አልሐምዱሊላህ ምንም ማድረግ ስለማልችል ነው እንግዲህ እነዛን ቪዲዮዎች አልሰርዝም በማለትም እንግዲህ ለብዙ ጊዜ ቅጣት ላይ ነበርኩኝ ማለት ነው። ብቻ አልሐምዱሊላህ አሁን ተሳክቶልኛል። ስለዚህ ኢንሻአላህ በየጊዜው ከዚህ በኋላ አዳዲስ ቪዲዮ ይዤላችሁ ቀርባለሁ። እናንተ የሚጠበቀው እንግዲህ ወርዷል አሁን ላይ፣ like እያደረጋችሁ ለብዙዎች እንድታሰራጩልኝ በአክብሮት ጠይቃችኋለሁ። ኢንሻአላህ አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ማሻአላህ ማሻአላህ ማሻአላህ። እኚህም ብርቅዬና የተከበሩ አሊማችን ካስታወሳችሁ ይህም ቪዲዮ እንዳታሳልፉት። በቅርብ ጊዜያት በከፍተኛ ሁኔታ የጤና እክል ገጥሟቸው በውጭ ሀገር ሲታከሙ እናስታውሳለን። ሆኖም የአላህ ፍቃድ ሆነና አሁን ሙሉ ለሙሉ ወደ መልካም ጤንነታቸው ተመልሰው በቅርብ ቀን የፈትዋ ፕሮግራም በአፍሪካ ቲቪ ያቀርባሉ። አልሐምዱሊላህ። በዚህ ቪዲዮ የተደሰታችሁ ሁላችሁም copy link፣ share እያደረጋችሁ አዳርሱ።
ማሻአላህ ማሻአላህ ማሻአላህ፣ አልሐምዱሊላህ ረቢል ዓለሚን። ሼክ ሰይድ አሕመድ ሙስጠፋ እንግዲህ ታውቋቸዋላችሁ ማለት ነው። ለብዙ ጊዜ በአፍሪካ ቲቪ እንግዲህ የቁርአን ተፍሲር በመካም ሁነው እንግዲህ ሲሰጡ ነበር ማለት ነው። በሳውዲ አረቢያ ሁነው ማለት ነው። እና አልሐምዱሊላህ ረቢል ዓለሚን ለብዙ ጊዜ እንግዲህ ሕክምና ላይም ነበሩ። ቱርክ ድረስ ሂደው ኦፕራሲዮን ተደርገው ነበር። አልሐምዱሊላህ ከዛ ሁሉ ችግር በኋላ አሁን ላይ መጥተው ደግሞ በዚህ መልኩ ማሻአላህ ወላሂ እንግዲህ በአፍሪካ ቲቪ ድጋሜ ተፍሲራቸውን ልንሰማቸው እንዲሁም ልናዳምጣቸው ነው ማለት ነው። ማሻአላህ በጣም ደስ ይላል። በብስራት ዜና እንግዲህ ጀምርላችኋለሁ ማለት ነው። ማሻአላህ በሉ። በዚሁ አጋጣሚ ወደ ላይኛው ቪዲዮ አለፍኩላችሁ ኢንሻአላህ።
እንስሳዎች ሁሉ ሙስሊሞች ናቸው። አዎ፣ እየቀለድኩ አይደለም። ይህ ቪዲዮ ከደረሳችሁ በደንብ copy link፣ share፣ duet፣ repost አድርጉ። Comment ላይም አላሁ አክበር በማለት ቪዲዮን ጀምሩ። ተመልከቷት ይህችን ድመት ለአላህ ሱብሓነሁ ወተዓላ እየታዘዘች እየሰገደች ነው የምትገኘው። ሱብሓነላህ። አዎ፣ አንተ ምናልባት አላህን ባትገዛ፣ ለአላህ ባትሰግድ፣ የቤት እንስሳዎች ግን ለአላህ ሱብሓነሁ ወተዓላ ከመገዛት አያግዳቸውም፣ ለእሱም ይሰግዳሉ። ቁርአን በግልጽ ይህንን ነገር አስቀምጧል። ተራራዎች፣ ፀሐይ፣ ጨረቃ፣ ከዋክብት ለአላህ ሱብሓነሁ ወተዓላ ይሰግዳሉ። የሰው ልጅ ግን ምርጫ አለው። አዎ፣ በአእምሮ እንዲያስብ እንዲመርጥ ተፈቅዶለታል። ማምለክ ወይም አለማምለክ፣ ለአላህ መስገድ ወይም አለመስገድ። አዎ፣ እነዚህ ነገሮች ግን ውጤት አላቸው። ጀነት ወይም ጀሃነም፣ የቱን ነው የምትመርጡት? ቪዲዮውን ለሁሉም ሰው ጠቃሚ ስለሆነ share አድርጉ። በደንብ copy link በማድረግም ካዡ ተካፈሉ። ወሰላሙ አለይኩም። አላህ በጀነት ያገናኘን።
ኢንሻአላህ ኢንሻአላህ አላህ በጀነት ያገናኘን። በዚህ መልኩ እንግዲህ እንስሳቶች ሙሉ ሙስሊሞች ናቸው። በዚህ መልኩ አላህን ስትገዛ ተመልክተናታለች ድመት ማለት ነው። ማሻአላህ ማሻአላህ ማሻአላህ።
እኛስ የሰው ልጆች እንድናስብ እንግዲህ እንዳለ ወንድሜ ብዙ እድሎች ተመቻችቶልናል። ነገር ግን እንሰግዳለን ወይ የሚለው የብዙዎቻችን ጥያቄ ነው። ሱብሃነላህ፣ አላህ ብዙ ኒዕማ ሰጥቶን፣ አላህ ብዙ ነገር አሳክቶልን፣ ነገር ግን ጎንበስ ቀና አምስት ወቅት ሶላትን እንኳን ጠብቀን የማንሰግድ ሰዎች ብዙዎች አለን። አላህ ልቦና ይስጠን። አላህ ትክክለኛውን መንገድ ይምራን። ሙስሊም ሁነን ደግሞ ሶላት አደራ ተብሎብናል። ስለዚህ ሶላታችን ላይ ልንበረታ ይገባል፣ ህይወታችን ሙሉ ይስተካከል ዘንድ ማለት ነው። እንደተማርበት ተስፋ አደርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሰሞኑን እዚህ ጋር የምታዩት ረምዚ የሚባለው TikToker ጀዋር ሰለላሁ ዐለይሂ ወሰለም ማለት ይቻላል የሚለውን ቪዲዮ ቲክቶክ ላይ trend ሆኖ ሁላችሁም ተመልክታችሁታል። ዛሬ ልናገር የመጣሁት ስለ ረምዚ ወይም ይቻላል አይቻልም ልል ሳይሆን አንድ ትልቅ ማስጠንቀቂያና መልእክት ስላለኝ ነው። ይህ ቪዲዮ እስኪያልቅ ድረስ በደንብ copy link እያደረጋችሁ ተመልከቱት፣ ለብዙ ሙስሊሞች ስለሚጠቅም። ያህም ማስጠንቀቂያ ምን መሰላችሁ? በዛ ቪዲዮ ላይ የረምዚ ተቆርጦ በወጣው ቪዲዮ ላይ comment ላይ ምን ይላል? ጀዋርን አመልከዋለሁ፣ እንደውም ረምዚን ወድጄዋለሁ፣ ጀዋርን አመልከዋለሁ የሚል comment ሰጥቷል። ይህ ወንድማችን comment ኡን የሰጠው ወንድማችን ሙስሊም ነው። ስሙን hide አድርጌዋለሁ፣ ነገር ግን የሙስሊም profile ነው ያደረገው። እና ማስጠንቀቂያ ወይም መልእክቴ ምንድን ነው? ዲን ቀልድ አይደለም። እንደዚህ እንደፈለግን የምንመራበት አይደለም። ይህ ከእስልምና የሚያስወጣ ተግባር ነው። ሰውን ማምለክ፣ ከአላህ ውጪን ያለ ነገር ማምለክ ከእስልምና የሚያስወጣ ነገር ነው። ለቀልድም ቢሆን إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ ላይ ማጋራትን በፍጹም አይምርም። በቃ ተናግሯል already ቁርአን ላይ። ስለዚህ ለቀልድ እንደዚህ ዲንን መዳፈር ልናቆም ይገባል። በጣም ትላልቅ ወንጀል ነው። ከአላህ ጋር ድንበር መተላለፍ ቀልድ አይደለም። እንኳን እንደዚህ አይነት ንግግር ቀርቶ እኛ ልብ የማንላቸው ትናንሽ የሚመስሉ ነገሮች አላህ ጋር በጣም በጣም ትልቅ ወንጀሎች አሉ። ልንጠነቀቅ ይገባል። ዲናችን ከምንም ነገር በላይ እንደሚበልጥ ሁላችንም እናውቃለን። እስልምናችን ከምንም ነገር በላይ ይበልጣል። ስለዚህ ስናወራስ አንዳንዴ እናስተንትን፣ አይምሯችንን እናገናዝብ፣ አገናዝበን እናውራ ለማለት ነው። ሁላችንም ልንጠነቀቅ ይገባል ከእንደዚህ አይነት ስህተቶች። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ወንድሜ በዚህ መልኩ አስረድቶናል ማለት ነው። በጣም የሚያሳፍር ተግባር ነው። ከእለት ከእለት እያየ ነው። ይሄ ቪዲዮ እንግዲህ ሲሰራጭ ነበረ። በነገራችን ላይ ጆሃር ላይ ሰለዋት ማውረድ ይቻላል ማለት ማንኛውም ሰው ላይ ሰለዋት ማውረድ ይቻላል ተብሎ ማለት ነው። ይሄ ረምዚ ከዚህም በፊት እንደነገርኳችሁ እንግዲህ በጣም ኡስታዞቻችንን ሲያንቋሽሽ የነበረ ነው። እንደፈለገ ነው የሚያወራው። ብዙዎችን ሲያስተምር ነበረ። በበጎ ነገር ላይ እናውቀዋለን። ነገር ግን አንዳንዴ ደግሞ እንደዚህ አይነት ከእስልምና ሁሉ እንግዲህ ሊያስወጣ የሚችል ተግባራትን መፈጸም ደግሞ በጣም ከባድ ነገር ነው። ስለዚህ በአላህ ላይ ማጋራት ከእስልምና እንደሚያስወጣም ጭምር የምናውቀው ነገር ነው። አላህ የማይምረው ትልቁ ከባይር ወንጀል እንግዲህ የሽርክ ወንጀል ማለት ነው። ስለዚህ ኢንሻአላህ ከመናገራችን በፊት እናስብ፣ ለሁላችንም ነገር ነው። ረምዚን ወድጄዋለሁ፣ ጆሃርን እንዳውም አመልከዋለሁ ጭምር፣ ሱብሃነላህ፣ ሙስሊም ሆኖ ማለት ነው። እና ይሄን ያክል እንግዲህ መጽሐፍ ማለት በጣም ከባድ ነገር ነው። አላህ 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 ልቦና ይስጠን። ብዙ ሰዎች አለን፣ አላህ ይጠብቀን ለማለት እወዳለሁ። እኔ እንጃ ምን እንደምል አላውቅም። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ላይኛው ቪዲዮ አለፍኩላችሁ።
ለመጀመሪያ ጊዜ አላህ ስብሐነሁ ወተዓላ የተቆጣበት የወንጀል አይነት ምን ወንጀል ነው?
ኩራት።
እርግጠኛ መልስ።
ምርጫ አለው?
ምርጫ የለውም። እስላማዊ ጥያቄዎች ምርጫ የላቸው። ለመጀመሪያ ጊዜ አላህ ስብሐነሁ ወተዓላ የተቆጣበት የወንጀል አይነት ምን አይነት ወንጀል ነው? እርግጠኛ መልስ።
ኩራት።
ኩራት። ኩራት የመጨረሻ መልስ ነው። ቃቢልና ሀቢል ተጋድለው ነበር አይደል? ከዛ በፊት ነው ኩራት የነበረው። እርግጠኛ ነኝ። በትክክል ተመልሷል። ኢብሊስ ስገድ ተብሎ አልሰግድም ብሎ ኩራት ተሰምቶት ነበር አይደለ? አላህም በጣም ተቆጥቶ
አላህ ሱብሃነላህ፣ ስንቶቻችን ነው የምናውቀው? በነገራችን ላይ ይህን ጥያቄ እኔ ራሱ በጉጉት ስጠብቅ ነበረ። ወላሂ ለመጀመሪያ ጊዜ ይህን ቪዲዮ ሳየው ማለት ነው። እና የሚገርም ነው። መጀመሪያ ጊዜ አላህ የተቆጣበት ወንጀል ኩራት። ኩራት ጠብቃችሁታል። ኩራትም ሆነ ንግስናም ሆነ ሁሉ ነገር የአላህ ነው። ስለዚህ ትልቅ ወንጀል እንደሆነና አላህም እንደተቆጣበት ጭምር እንግዲህ አውቀናል። አላህ ከእንደዚህ አይነት መጥፎ ተግባራቶች ይጠብቀን ለማለት እወዳለሁ። ኢንሻአላህ ከሚኮሩት ሳይሆን እንግዲህ አላህን ከሚታዘዙት ያድርገን ለማለት እወዳለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ፈተናን አትፍራ። ምንም ፈተና ነገን ፈርተው ዛሬ የሚረበሹ ሰዎች አሉ። No, no, you need to have the right kind of thought process። ትክክለኛውን አስተሳሰብ ስለ ህይወት ሊኖር ይገባል።
እኔ እንደ ሃይማኖት ሰው ብቻ አይደለም፣ ማለት ይሄ የእምነትም ጉዳይ ብቻ አይደለም የምነግርህ። ህይወትን ስትኖር እንደ ኢትዮጵያዊ አንተ ልታየው የሚገባው ነገር ችግር፣ ትላንትም ችግር አይተሃል። አንዳንድ ጊዜ በጣም አታካብድ ህይወትህን፣ እንትን አትበለው፣ አታጨናንቀው ራስህን። ትላንትም ችግር ውስጥ ነበር፣ እኔም ትላንት ችግር ውስጥ ነበር፣ ዛሬም ችግር ውስጥ ነህ፣ አንተም እኔም ነገም ችግር አለ። በቃ እናማ መፍትሄው ምንድን ነው? መፍትሄው ጉልበትህን አሳየው። ለችግር ጉልበትህን አሳየው። አንተ ማን እንደሆንክ አሳየው። አለህ ጥንካሬው፣ የአእምሮ ጥንካሬው፣ የስሜቱ መብሰል፣ የመንፈሳዊ ጥንካሬው አለ። You got the potential power inside you። ውስጥህ ነው የሚኖረው፣ የትም አይደለም። ካሊድ አይደለም የሚሰጥህ፣ እኔ አይደለም የሚሰጥህ፣ ወይ የሆነ እንትን ሼክ አይደለም የሚሰጥህ፣ የሆነ እንትን አይደለም የሚሰጥህ። ውስጥ ያለው power አንተው ጋር ነው ያለው፣ ያንተው ነው። ምናልባት እኔን የመሰሉ ወንድሞች እህቶች ውስጥ ያለው ነገር ሊያስታውሱ ይችላሉ፣ remind ሊያደርጉ ይችላሉ። ውስጥ ያለው ነገር እንድታወጣ ጉልበት ሊሆኑ ይችላሉ፣ push ሊያደርጉ ይችላሉ እንጂ ውስጥ ያለው ነገር የምታወጣው አንተ ነህ። አንበርክከው ፈተናን፣ ግረፈው፣ አሳደ። ወላሂ ነው የምነግርህ፣ የማላውቀውን ነገር አይደለም የማወራው፣ የማውቀውን ነገር ነው። ትችልበታለህ፣ ትችይበታለህ።
ሱብሃነላህ፣ እንችላለን፣ እንችላለን፣ እንችላለን። እንግዲህ ሁላችንም እንደተማርበት ተስፋ አድርጋለሁ። ውስጣችን ያለን ነገር እንግዲህ በማውጣት ፈተናዎችን ከአላህ ጋር በመተሳሰር ልናልፋቸው ይገባል። መፍራት የለብንም ብዬ ነው። ምክንያቱም ትናንትም ፈተና ውስጥ ነን፣ ዛሬም ወደፊትም እንፈተናለን። አላህ ፈተናዎችን ያቅልልን ለማለት ነው እና ከአላህ ጋር ይበልጥ ስንተሳሰር እንግዲህ ኃይላችን ይጠነክራል ማለት ነው። ኢንሻአላህ እንደተማርበት ተስፋ አድርጋለሁ። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢንሻአላህ በየጊዜው ከዚህ በኋላ አዳዲስ ቪዲዮ ይዤላችሁ ቀርባለሁ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።